ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሰኔ 16 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሰኔ 16 ቀን 568 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። ኢትዮጵያና ሉዓላዊነት በሚል ርዕስ የቀረበ ነው። በማስከተልም ወያኔ በአገራችን ላይ ያጠመደውን ፈንጂ በራሱ ላይ እናፈንዳ በ2010 ዓመተ ምህረት ህዳር ወር በፍኖተ ዴሞክራሲ ቀርቦ የነበረ ሀተታ፣ በመጨረሻም የሰኔ ወር 2009 ዓመተ ምህረት የዴሞክራሲያ እትምን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በትግራይ ጦርነት መካሄዱ ከየአቅጣጫው የሚደርሱ መረጃዎች ይጠቁማሉ። የወያኔን ቡድን ቃል አቀባይ ተብዬው ለዜና ተቋሞች በሰጠው መግለጫ ባለፈው ሳምንት የወያኔ ቡድን ታጣቂዎች በተለያዩ ከተሞች ላይ ጥቃት መፈጸማቸውን ገልጾ በርካታ ወታደሮችን መግደላቸውንና መማረካቸውን እንዲሁም የተለያዩ ከባድና ቀላል መሳሪያዎች፣ ወታደራዊ መኪናዎች መማረካቸውንና ማውደማቸውን አስታውቀዋል። ከአንድ ቀን በፊት የአዲግራት ከተማን በቁጥጥር ስር መዋሏንና የወያኔ ቡድን ሚዲያዎች ገልጸው ነበር። አገዛዙ ሁሉንም የወያኔ ድሎችን ሐሰት ሲል አስተባብሏል። በተያያዘ ዜና ማክሰኞ ሰኔ 15 ቀን ከቀኑ 7 ሰዓት ገደማ ከመቀሌ ከተማ በ25 ኪሎ ሜትር ርቀት ላይ በሚገኘው ቶጎጋ በሚባለው የገበያ ቦታ ላይ አየር ኃይል ባደረሰው የቦምብ ጥቃት ቢያንስ 43 ሰዎች መግደላቸውንና መቁሰላቸውን የሮይተርስ የዜና ምንጭ ዘግቧል። በመቀሌ ከተማ ከሚገኙ ሐኪሞችና ከአይን እማኞች መረጃ አግኝተናል የሚለው ሮይተርስ በቦምቡ ጥቃት የደረሰባቸው በአምቡላንስ ወደ መቀሌ ሆስፒታል ለመጓዝ ሲሞክሩ ኬላ በሚጠብቁ ወታደሮች የተከለከሉ መሆናቸውን በዘገባው አካቷል። አገዛዙ የወያኔ ቡድን ለማጥቃት አውሮፕላኖች ድብደባ የሚያካሂዱ መሆኑንም አምኖ ሰላማዊ ሰዎች መሞታቸውን ክደዋል። የወያኔ ቡድን በርካታ ወታደሮች እንደያዘ በማህበራዊ ሚዲያዎቹ የሚያሰራጫቸው ቪዲዮ ተንቀሳቃሽ ስዕሎች ከ7 ወራት በፊት የሰሜን እዝን ሲያጠቃ ያነሳቸውን ቪዲዮዎች መሆናቸውን የሚገልጹ ክፍሎች በሰላማዊ ሰዎች ላይ የአውሮፕላን ድብደባ ተካሂደዋል ስለተባለው መረጃ ትክክለኛነት በጥቂት ቀናት ውስጥ ሊታወቅ የሚችል መሆኑን ይገልጻሉ። በተባበሩት መንግስታት ድርጅት ስር የሚገኘው ዓለም አቀፉ የስደተኞች ድርጅት ማክሰኞ ሰኔ 13 ቀን ባሰራጨው መግለጫ በትግራይ በጦርነቱ ሳቢያ የተፈናቃዮች ቁጥር 1.7 ሚሊዮን የደረሰ መሆኑን ገልጾ ለስደተኞች እርዳታ የሚደርስበት ሁኔታ በመሻሻሉ ከተፈናቃዮቹ መካከል 500,000 ለሚሆኑ ዜጎች እርዳታ ለማድረስ የቻለ መሆኑን አስታውቋል። በመቶ ሺህ የሚቆጠሩ ዜጎችም አሁንም በከፍተኛ ችግር ውስጥ የሚኖሩ መሆናቸውን ድርጅቱ ጠቅሶ ብዙዎቹ በሜዳ ላይ እና እንዲሁም በተጨናነቁ ትምህርት ቤቶች ውስጥ የሚኖሩ መሆናቸውንም ገልጿል። የስደተኛው ድርጅት በዚህ ዓመት በትግራይ የእርዳታ አገልግሎትን ለመስጠት 111 ሚሊዮን ዶላር እንደሚያስፈልገው ቢገልጽም እስካሁን ያገኘው 30 ሚሊዮን ብቻ መሆኑን ይፋ አድርጓል። የሻዕቢያ አገዛዝ በሀገር ውስጥም ሆነ በውጭ ከፍተኛ የሰብአዊ መብት ጥሰት የሚፈጽም መሆኑን አንድ የተባበሩት መንግስታት ድርጅት ሪፖርተር አጋለጠ። ኤርትራን አስመልክቶ የተባበሩት መንግስታት ድርጅት ልዩ ሪፖርተር የሆኑት ሚስተር ሙሐመድ አብዱል ሰላም ባቢኬር በጄኔቭ እየተካሄደ ላለው ዓመታዊ የሰብአዊ መብት ጉባኤ ባቀረቡት ሪፖርት በኤርትራ ያለው የሰብአዊ መብት አያያዝ ጉዳይ ምንም የተሻሻለ ሁኔታ እንደሌለው ጠቅሰው የሻዕቢያ ባለስልጣኖች የሚፈጽሙት የሰብአዊ መብት ጥሰት በኤርትራ ሳይወሰን ወደ ኢትዮጵያ ተሸጋግሯል ብሏል። የሻዕቢያ ባለስልጣኖች በንጹሃን ዜጎች ላይ ጥቃት እንደሚፈጽሙ፣ የጅምላ ግድያ እንደሚያካሂዱና የአስገድዶ መድፈርና የጾታዊ ወንጀል እንደሚፈጽሙ እውነታቸውን የተረጋገጠ መረጃዎች እንዳሉ በሪፖርቱ ተጠቃለዋል። በኢትዮጵያ የሚገኙ በርካታ የኤርትራ ስደተኞች አፍነው በመውሰዳቸው ምክንያት በሺህ የሚቆጠሩ ስደተኞች መዳረሻቸው የጠፋ መሆኑም ተገልጿል። የሻዕቢያ ወታደሮች በአስቸኳይ ከትግራይ የሚወጡበትን መንገድ ተግባራዊ እንዲደረግና መዳረሻቸው ስለጠፉ ስደተኞች ጉዳይ የሻዕቢያ አገዛዝ መረጃ እንዲሰጥ ጠይቀዋል። ሱዳን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአባይ ጉዳይ ላይ ጣልቃ እንዲገባ መጠየቋ ከዚህ በፊት የተዘገበ ሲሆን ይህንን ተግባራዊ ለማድረግ ከፍተኛ እንቅስቃሴ መጀመሯን ታውቋል። የሱዳን የውጭ ጉዳይ ሚኒስቴር በጻፉት ደብዳቤ ኢትዮጵያን ከሱዳን ከግብጽ አላግባባ ያለው የአባይ ግድብ ግንባታ ሆነ ግድቡን በተናጠልም የመሙላት ክንውንን የጸጥታው ምክር ቤት ጣልቃ ገብቶ በአስቸኳይ እንዲያስቆም ሱዳን ከፍተኛ የዲፕሎማሲ እንቅስቃሴ እያካሄደች ነው ተብሏል። የአረብ ሊግም ሱዳንና ግብጽ በጠየቁት ጉዳይ ኢትዮጵያ የማትስማማ ከሆነ በጸጥታው ምክር ቤት የቀረበውን የሱዳን ሐሳብ እንዲጸድቅ ከፍተኛ ግፊትና ጫና እንዲደረግ መሆኑን ገልጸዋል። የአረብ ሊግ ባለስልጣኖች በሰጡት መግለጫ የአረብ ሊግ የሚያደርገውን ጫና ሊቀለበስ የሚችል ማንም ልዕለ ኃይል የሌለ መሆኑን በእርግጠኛነት እየገለጹ ይገኛሉ። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተኳኩሱ በለው ጋሻ ጃግሬዎች በለው ሲተኳኩሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድፍድፉ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት።
ኢትዮጵያና ሉዓላዊነት። ሉዓላዊነት ምንም እንኳ የቃሉ ጀርባ አነጋጋሪ ሊሆን ቢችልም የአንድ አገር ነጻነትን ብቻ ሳይሆን በራሱ ዓለምንም ተጽዕኖ በነጻ የሚወስንበትን ሁኔታ የሚያመለክት ነው። ኢትዮጵያና ሉዓላዊነት የትየለሌ ከሆኑ ዘመን ቢያልፍም ገና ትናንት የተረዱት ይመስል ሉዓላዊነታችን ዛሬ ዘረኛ ባለስልጣኖች የአሜሪካ ቪዛ ሲከለከሉ የጀመረ ይመስል ተደፈርን ብለው ላይፈይዱ ሲንጫጩ መታዘብ ተገደናል። አፄ ኃይለ ሥላሴ ከማርሻል ቲቶ፣ ኔህሩና ገማል አብደል ናስር ጋር ሆነው የገለልተኛ መንግስታት ስብስብን ቢመሰርቱም ኢትዮጵያ ያኔም በአሜሪካ ቁጥጥር ስር ገብታ ሉዓላዊነቷን ማስከበር አቅቷት እንደነበር ይታወቃል። እነ ደጃዝማች ታከለ ወልደ ሐዋርያት የእንግሊዝን የቅኝ ገዢነት እቅድ አፍርሰው አሜሪካ ሲተካ አጼው የተገደዱበት ምክንያት ይህ ያ ነው ማለቱ የተለመደ ቢሆንም ውሃ ይቋጥር አይቋጥር ዛሬም ሊያከራክር ቢችልም አሜሪካ ኢትዮጵያን በበላይ ተቆጣጥሮ ሉዓላዊነቷን ደፍሮ መሰየሙ ሐቅ ነበር። በዘመነ ደርግ የሀገራችን ሉዓላዊነት የተያዘው የተደፈረው በሶቪየት ህብረት እንደነበርም ግልጽ ሲሆን ወያኔ ሲመጣ አሜሪካ በሀገራችን ጉዳይ በወያኔ ደጋፊነት ዘው ብሎ ገብቶ ሉዓላዊነታችንን ቀምቶን ቆይቷል። ኮሎኔሉ ደግሞ ለስልጣን መድረሱ ራሱ አሜሪካ ምን ያህል ንቆን የህዝብን ትግል ዘውሮ በአምባሳደር ያማሞቶ ደረጃ ከሻዕቢያና ከአረብ ሀገሮች ጋር ተመሳጥሮ ከሃዲ ዜጎችን በዋሽንግተን በሚስጥር ሰብስበውና አማክረው ኮሎኔሉንም መርጠው ሰይመውብናል። ሉዓላዊነትን ማጅራት መጥተው ማለት ነው። ኮሎኔሉ የሉዓላዊነት መጥፋት መቀጠል አይነታ ምልክት ሆኖ ግምኛ ኢትዮጵያን ያዋረደ እና ያጠቃ አገዛዝን የመራ ነው። በርጋፎ ሳይቀር ስንክሳሩ የበዛው ኢህአፓ ስንቶቹ ከአሜሪካ ጋር ሰርግና ምላሽ ሁኔታ ገብተው ኢትዮጵያን ሲያስደሙ ገና ከምስረታው ለኢትዮጵያ እድገትና ሉዓላዊነት ጸር አሜሪካ ነው ብሎ በመርሃ ግብር ደረጃ አስፍሮ የታገለ ነው። አሜሪካም በከፍተኛ የትምህርት ተቋሙ ጉልህ ቦታና ሚና ስለነበራት ተራማጅ እየሆነ የመጣውን የተማሪዎች ማህበር አምራ ከእንጭጩ ታግለዋለች። ይህ ታሪክ እስካሁንም በዝርዝር ያልተዘገበ ሲሆን አዲሱ ትውልድ ስለማያውቀውም ስለነበረው ስርዓትና አጤውም ሆነ ስለ ሉዓላዊነት መጫጫት ተገቢውን ግንዛቤ ሊይዝ አልቻለም። አሜሪካ በጣልቃ ገብነት ያከሸፈውና ስንት አገር ወዳዶች ውድ ሕይወታቸውን የሰጡበትን የነ መንግስቱና ገርማሜ ንዋይ የለውጥ ሙከራ አንዳንዱ የታህሳስ ግርግር የሚለው የዚህን አለማወቅ ወይም እንኩቶነት መረጃ ሳይወስድ ሲሰጥ ነው። ዛሬ ታሪክን የማያውቁ ወይም ይሁነኝ ብለው የሚበርዙና የሚሰርዙ የመድረክ ባለቤትና ጸሐፊ ሆነው ፖለቲካን ጭራሽ ዝብርቅ ቢያደርጉትም ዘመናዊነት የሚባለው ጊዜ ፈር ከያዘ ጊዜ ጀምሮ አሜሪካ አገራችንን ሉዓላዊነት አሳጥታ ቆይታለች። አድባራችን አሜሪካ ሆኖ ሰይጣንና ክፉም ሊርቀን አልቻለም። በየካቲት አብዮት የነበረው ስርዓት ሲገረሰስም የሕዝብን ድል የቀማው ደርግ ሲጀምርም ለስልጣን የበቃው ለምዕራቡ በማደር በመሆኑ ሉዓላዊነትን ከጥንቱ ለአሜሪካ፣ እንግሊዝ ወዘተ አስረክቦ ራሱን ለጋዳፊም ለሱዳንም ሸጦ ነው። ሉዓላዊነት መቀመቅ ወርዶ ባለበት ለወያኔ ሙሉ ድጋፍ የሰጡት ዛሬ ስለ ሉዓላዊነት ቢወሻክቱ ጆሮ የሚሰጣቸው የለም። አሜሪካ ወያኔን አቅፋና ደግፋ ኢትዮጵያን ተጻራ መቆሟን የማያውቅ ስለሌለ ጊዜ የምናጠፋበት አይሆንም። ወያኔ በስልጣን የቆየው በእነሱ ድጋፍ ቢባልም ስህተት አይደለም። ድጋፋቸው የተጭበረበሩ ምርጫዎችን እስከ ማወደስ፣ ግድያዎችን እስከ መደበቅ ድረስም የታየ ነው። ይህን ድጋፋቸውን ሲያነሱ ወያኔ በህዝብ አመጽ ተመትቶ ወደ መቀሌ እንዲፈረጥጥ ሆኗል። አሜሪካ ከወያኔ ገሸሽ ቢልም የኢትዮጵያን ሕዝብ መብት ጥቅምና ሉዓላዊነት አክብሮ ሊገኝ ሳይሆን መጋዣውን በአዲስ ስናር ሊቀይር ነበርና የህዝብ ትግል ላይ ባላቸው አቅም አሲረው ህዝባዊ ትግል ድል እንዳያደርግ ኮሎኔሉን መርጠውና አሰልጥነው በላያችን ጫኑብን። ሴራውን አጋልጠን በጊዜ ሳይቃጠል በቅጠል ብንልም ሰሚ አልተገኘም። የተገዛውም የተሞኘውም ሙሴ መጣልን ብሎ ጨፈረ። የሉዓላዊነትን ሞት ድል ብሎ ተቀበለም ማለት እንችላለን። በአሜሪካ ተሰይሞ ስልጣን የያዘው ኮሎኔል በተሰጠው ትዕዛዝ መሰረት ከአረቦች ተመሳጥሮ ሻዕቢያን አቀፈ። የኢትዮጵያን መሬት ለነሱም ለሱዳንም ለገሰ። ለመሆኑ ከሻዕቢያ ተደረገ የተባለው ከነሱና አረመኔዎች ውጭ ማን የኢትዮጵያ ሕዝብ ራሱስ ፓርላማ ተብዬስ ቢሆን ያውቀዋል? አህያ በሞተች በዓመቷ ኩርኩር እንዲሉ ተኖ የቀረውን ሉዓላዊነት የነበረ ያለ አስመስሎ ዛሬ አሜሪካ በዚህ መስክ ደፈረን ተጋፋን ሊሉ የሚቃጡት አስቂኝ ሆነው ቢገኙ አይፈረድብንም። አገዛዝና አገርን አንድ አድርጎ አቋም ለመያዝ መጣር ትልቅ ስህተት ነው። አጃጅሎ ለከፍተኛ ጉዳት ይዳርጋል። ትላንትም ዛሬም ኢትዮጵያ የእርሷ ሊባል የሚችል መንግስት የላትም። ዛሬ ምርጫ ከሚሉት ቧልት በኋላም ሆነ በፊት በኢትዮጵያ በስልጣን ላይ ያለው የሚኖረው የጠባብ ኦሮሞ ጽንፈኞች ዘረኛ አገዛዝ እንጂ ኢትዮጵያዊ መንግስት አልነበረም፣ አይደለም። መጋዣ ቢኮለኮልም ሌላ አይሆንም። ስለዚህ ይህ የፍጅት አገዛዝና የህዝብ ጠላት የሚደርስበት ጉዳት እሰየው ያሰኛል እንጂ አያስቆጣም። በራስ ላይ ቀንበር የመጫኑ ስህተትና ግድፈት ማክተም ያለበት ለመሆኑ ምንም ጥርጥር የለውም። ኢትዮጵያን ወደድኩ ብሎ ለዘረኛ አገዛዝ ጥቅም ቆሞ አብሮ የሚሄድ ሊሆን አይችልም። እርጉዝና ሕፃን ለሚያርድ አገዛዝ ጥብቅና መቆም አገርን መካድ ነው። ኮሎኔሉ ራሱ የሉዓላዊነታችን መደፈር መቀማት የመጀመሪያ ምልክት ነው። ይህን ተገንዝቦ ስልትን ተጠቅሞ ጠላትና ጠላት ሲባላ ማባባስ እንጂ ካንዱ ወግኖ ለመገኘት ሙከራው ብልህነት አይሆንም። አህያን ስጋ ጭኖ ጅብን ንዳ ማለቱ ያብቃ። ለጅልነትም ገደብ ይደረግለት። አገር ስትደፈርም ያው የፈረደበት ሕዝብ ይሞትላታል እንጂ የትላንቶቹም ተረኞቹም ከፍርጠጣ ውጭ ምን ሊፈይዱ? ኢትዮጵያ በትግላችን ትከበራለች።
ተዘጋጅ፣ ታጠቅ፣ በለው፣ ኧረ በለው፣ ኧረ በለው፣ ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ፣ ጀግና ጎበዝ ቀጥል ግፋ በለው፣ ኧረ በለው፣ ኧረ በለው፣ ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ፣ ይታገላል በሞት ቆርጦ፣ ያደባያል ጠላት መጥቶ። የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ። ያኖራዳ ተራ ሌባ በለው ፋታክሰው ኧረ በለው ያን ወያኔ ግጠመው፣ ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።
ወያኔ በአገራችን ላይ ያጠመደውን ፈንጂ በራሱ ላይ እናፈንዳ። ወያኔ ወደ መቀሌ ከመፈርጠጡ በፊት በህዳር ወር 2010 ዓመተ ምህረት በፍኖተ ዴሞክራሲ የተላለፈ። ወያኔ ከሆነ ካልሆነ ባይ ቡድን ነውና ለክፉ ቀን በሚል አገራችን ኢትዮጵያ ላይ ብዙ ፈንጂ አጥምዷል። ከሆነልን ኢትዮጵያን ገዝቶ ማሸናከል፣ ካልሆነ ደግሞ ትግራይን መገንጠል ሲል እንደነበር የምንረሳው አይደለም። የሚፈራው የውድቀቱ ቀን እንዳይመጣ ማገጃ ያጠመደው ፈንጂ ሲፈነዳብን የቆየ ቢሆንም ቢጎዳንም ለመጨረሻው ደግሞ በሚል ቦምቦች ቀብሯል። ቀውሱ ሲያይልበትም ሊያፈነዳቸው እየጀመረ ነው። ከደደቢት ጀምሮ በጸረ ኢትዮጵያው ጎዳና መጭሊል ሲነሳ ዋና መሳሪያው አድርጎ የተነሳው የኢትዮጵያን ሕዝብ እርስ በርሱ መከፋፈልና ማዳከም ነበርና የመጀመሪያው መርሃ ግብሩ የኢትዮጵያ ሕዝብ ባለው የእርስ በርስ ቅራኔ አንድ ላይ መኖር አይችልም፣ የሸዋ አማራ ወይም አማራ በጥቅሉ የጭቁን ሕዝቦች ጠላት ነው፣ ትግራይም ሌሎችም መገንጠልና የራሳቸው ነፃ አገር ሊኖራቸው ይገባል የሚለውን ሲያስተጋባና አንድ ኢትዮጵያ ያሉትን እንደ ኢህአፓ አይነቶቹን ድርጅቶች ትምክህተኛ በሚል ሲያወግዝም ሲያጥላላም ሲያጠቃም ነበር። ይህን ገንጣይና ጸረ ኢትዮጵያ አቋም ከማንም በፊት አጋልጦ የታገለው ኢህአፓ እንጂ ማንም ሌላ አልነበረም። ይህን በታሪክ የተረጋገጠ ሐቅ አይናቸውን ጨፍነው የሚክዱ ድርጅቱን የወያኔና የግንጠላ አጋር ብለው ሊያቀርቡ ሲንፈራገጡ ስናይ ግባቸው ከይሲና እኩይ መሆኑን ማወቅ አልከበደንም። ወያኔ የክፍፍል ቦምቡን ያፈነዳው ገና በደደቢት ናቅፋ ሳለ ነበርና የጋራ ኢትዮጵያዊ ትግልን ተጠይፎ ከሻዕቢያ ጫማ ስር ወድቆ ትግሉንም ጸረ አማራ በሚል ፈርጆ ለዓመታት ተንደፋድፎና በደም ተጨማልቆ በጸረ ኢትዮጵያ ባዕዳን ድጋፍ ለስልጣን ሊበቃ ችሏል። ለስልጣን ሲበቃም ህዝብን እርስ በርስ ማናከሱን በይፋ ገፍቶበት አንቀጽ 39ንና የክልል ሽንሸናን አስፍኖ በዴሞክራሲና ራስ አስተዳደር ሽፋን ኢትዮጵያና ኢትዮጵያዊነትን አደባይቶ የሀገር መከበሩ በድንበሩን ትቶ ኤርትራን አስገንጥሎ ወዘተ ኢትዮጵያን ለማጥፋት ጉዞውን ቀጠለ። ለባዕዳን አደረ። መሬታችንን ለሱዳን ሳይቀር ሰጠ። የጎንደር ወሎን ወዘተ መሬት እንደ ባዕድ ሰርቆ ነጥቆ ለራሱ ትግራይ ሰጠ። ታሪክን አራከሰ፣ ደም አፈሰሰ። እስረኞችን ሳይቀር በውድቅት አለ ፍርድ ረሸነ። በአክሱም ምን አገባችሁ ብሎ በህዝብ የጋራ ታሪክ ተሳለቀ። ድፈሩኝና ሞክሩኝና ጦርነት ልስራባችሁ ብሎ ዛተ። የራሱን ብሔረሰብ ወርቅና ልዩ ብሎ አሞካሽቶ ሌሎችን አራከሰ። ስንቱ ተወርቶ ተነግሮ ይዘለቃል። ዛሬም የወያኔ ዋናው ፈንጂ ይህ ህዝብን እርስ በርስ የማናከሱና የማበጣበጡ ነው። ጀምሮታል፣ ያስፋፋዋል። በቅድሚያ አማራውን ለይቶ ማጥቃት፣ ለጥቆም ሌሎችንም ማፋጀትና መፍጀት፣ ህዝብ ሲዳማ ትግራይን መገንጠልና መጥበቅ። የተከፋፈለ ህዝብ አገሩን ማስከበር አይችልምና ወያኔ ነጻ ትግራይን ተንደላቅቄ ገላ ሰድጄ እገዛለሁ ብሎ ለሚያየው ቅዠት የኢትዮጵያውያን መከፋፈል ወሳኝ ነው። ይህን ለማስወገድ ህዝብ እርስ በርሱ እየፈጠረ ያለው መረዳዳትና ህብረት ድንቅ ነው ሊባል የሚገባው ነው። ወያኔም ሆነ ቅጥረኞቹ ጽንፈኞች አልተደሰቱም። ለዚህም ነው ተንኮላቸው ገና ይደራልና ጠንቀቅ ነቃ እንበል የሚለውን ምክር የምንደጋግመው። በዚህ የክፍፍል ዘመቻውና ሴራው ዋናው ትኩረቱም በትግራይ ህዝብ ላይ መሆኑ የሚዘነጋ መሆን የለበትም። ወያኔ ላሉት አገር አጥፊ እቅዶቹ ሁሉ የትግራይ ህዝብን ድጋፍና ይሁንታ ይፈልጋል። ለዚህም ነው የትግራይን ህዝብ ከሌላው ነጥሎ ሊፈጁህ ነው ብሎ አስፈራርቶ በራስ መከላከል ሽፋን ከጎኑ ሊሸጉጥ በመጣር ላይ ያለው። በጎንደር በየቦታው ትግሬዎች ተገደሉ፣ ተፈናቀሉ የሚለው ጩኸት ቋሚ ቅስቀሳው የዚሁ አካል ነው። ለዚህም ነው የትግራይ ህዝብ ምሁሩ፣ አርሶ አደሩ፣ ወታደሩ፣ ፖሊሱ፣ ሴቱ፣ ባልቴቱ፣ ተማሪው፣ ወጣቱና ታሪክ አዋቂው አዛውንቱ ሁሉ የወያኔን ተንኮል አሽቀንጥሮ ጥሎ በኢትዮጵያዊነት ከመላው የኢትዮጵያ ህዝብ ጋር በማበር ጸረ ወያኔውን ትግል እንዲያጠናክር ሳንታክት ጥሪ የምናደርገው። የትግራይ ህዝብ ስሬቱ፣ ማንነቱ፣ ጥቅሙ ሁሉም በኢትዮጵያዊነት የሚገለጽና እውን የሚሆን ነው። የሌላውም ህዝብ እንዲሁ። ስለዚህ ወገን የሆነውን የትግራይ ህዝብ ለማቀፍና በጸረ ወያኔው ትግል ለማሰለፍ ሙሉ ትኩረትና ጥረት መደረግ ያለበት። ወያኔ የመልኳን ሲሏት የጠባይዋን ነውና ምንኛ እርቀ ሰላም ቢባል አቋሙን ጠባዩን የሚተው አይደለም። ድርድር ብላችሁ በከንቱ አትልፉ፣ እርቅ ብላችሁ ራሳችሁን አታድክሙ፣ ትግሉንም አታደናግሩ ስንል የቆየነው ለዚሁ ነው። ማለትም ከወያኔ ጋር ከእንግዲህ ሊመጣ የሚችል እርቅ ወያኔን ማስወገድና ሲወገድ ብቻ ነው። የተጠጋገነ ወያኔን መሸከሚያው ጫንቃችን እምቢ ካለ ዓመታት አልፈዋል። ወያኔ እገሌ ስራ ለቀቀ፣ እገሌ ተቀየረ ብሎ ጉልቻ ወዲያ ወዲህ ቢያደርግም የበላይነቱን በማደናገር ሊቀጥል የሚጥርና እየጣረም ያለ ነውና ለዚህ ጮሌነት ሰለባ ልንሆን መጠበቅ የለበትም። በረከት ከማይረባው ስልጣኑ ለቀቀ ወይም እንዳየነው ስብሐት ከወያኔ አመራር ወጣ፣ የግለሰቦቹን ዋና ስልጣን ሆነ የወያኔን የበላይነት ቅንጣትም አይቀንስም፣ አይለውጥም።
ወያኔ ነገ ከተኮላሹ ተቃዋሚዎችና ከቅጥረኞቹና የባዕድ ሎሌዎች ጋር አዲስ የሽግግር ሂደት ሊጀምር ተነሳው ቢል ማንም ሀገር ወዳድ ዜጋ በዚህ የሚደናገር ሊሆን አይችልም። ዛሬ ለወያኔ ያለው አማራጭ ከስልጣን መወገድ ነው። ሌላ የለውም። ወያኔ በተመክሮ የሚሻሻል አይደለም። ቅጥረኞቹን ተቃዋሚዎቹ አድርጎ በሰሞኑ ሊያቀርብ ደፋ ቀና የሚለው ከንቱ ነው። ኦህዴድ ተባለ ብአዴን ቁንጮዎቹ እንደ ወያኔ ተጠያቂዎች ናቸው። ንስሐ ሲገቡም ማለትም ከልብ ምሕረትን ሰጪ ሕዝብ እንጂ ማንም ሌላ ኃይል ሊሆን እንደማይችልም ግልጽ ነው። ወያኔ ኢትዮጵያን ለማፈራረስ ዋናው ፈንጂው ሕዝብን መከፋፈልና ማጫረስ ነው ብለናል። ሻዕቢያ ግንጠላችን እንዲደላደል በኢትዮጵያ የኛ የሆነ አገዛዝ ሊኖር ይገባዋል፣ ማድረግም መቻል አለብን ብሎ ነበር። ሞክሮም ነበር፣ ሳይሳካለት ቀረ እንጂ። ዛሬ ሻዕቢያም ራሱ ወደ ቀውስ እያመራ ነውና የትግራይ ትግርኝን አማራጭ ነፍስ ሊዘራ ገልበጥ ገልበጥ እያለ ነው። ይህ ተለጣፊዎችን ደስተኛ የሚያደርግ ሂደት ከቅዠትነት እንዳያልፍ ሕዝብ ሁሉ መረባረብና ማክሸፍ እንዳለበትም ተደጋግሞ የተነገረ ነው። ወያኔ እንደ እስስት መልክ ሊቀይር መጣርም አንድ ስልቱ ነው። በግምነቱ ጸንቶ ቆይቶና መቀያየሩ ከበድ ያለው ቢመስልም ለማደናገርና ራሱን ለማዳን መሞከሩ አይቀሬ መሆኑንም ማወቅ ያሻል። ተንኮሉንም ከግብ ለማድረስ ህዝብን እርስ በርስ በማጋጨት በሰሞኑ የተያዙት ወያኔ ወይም ትግሬ ሆነው እንደተገኙት ሁሉ ለምድ ለብሶ የራሴው ያለውንም የትግራይ ተወላጅ ሊያጠቃና በሌሎች ሊያሳብብ ይችላል። አፋኝ ቡድኖች ሰልጥነውና ተመርቀው ወጥተዋል። ስምሪታቸውንም መገመት እንችላለን። ነቅተን መጠበቁ የወያኔን ፈንጂ የሚያከሽፍ ይሆናል ማለት ነው። አንዳንዶች ወያኔ ምን ቢሆን ምን የባዕዳን ወረራን አይጋብዝብንም ሲሉ ይደመጣሉ። ይህን እርግጠኝነት ማን እንደሰጣቸውና ከየት እንዳመጡት ግልጽ አይደለም። ወያኔ ስልጣኑን ለመጠበቅ ለሱዳን መሬታችንን ያውም ስንት ደም የፈሰሰለትን መቸሩ የሚረሳ አይደለም። ለባዕድ ኃይልም የጦር ሰፈር ሰጥቶ በባዕድ ትዕዛዝም የሀገራችንን ልጆች አጓጉዞ ለእልቂት እየዳረገ ነው። ወያኔ በአሰቃቂ ጭካኔ ስንቱን ዜጋ ገድሎ አገሪቷንም ዘርፏል። ትግራይ እንዲለማ በሚል ፈሊጥ መላ ኢትዮጵያን ሲያደማ ቆይቷል። አሁንም እንደቀጠለ ነው። ወያኔ ለወዳጁ ቅሌት ይዟል በእጁ ነውና ምን ሊቀባቡት ቢሞክሩ ከጭቃ የገባ እሪያ ወይም ከርከሮ መሳዩ ወያኔ አስከፊ ገጽታውን ሊቀይር ሊያሻሽል ከቶም አልተቻለውም። የቀበሮ ባህታዊ ከበጎች መሃል ይጸልያል ነው ወያኔ። ወያኔን ያዳቆነ ሰይጣን እያቀሰሰው ነውና አዲስ ይዞታ የምንጠብቅበት አይደለም። ደጋግመን ያልነው ለወያኔ ጠበሉ የህዝብ አመጽ ነው። የደደቢትን አገር አጥፊ ዛር ማውጫውና ማስወገጃው ፍጹም ጸረ ወያኔ ምህረት አልባ ህዝባዊ ትግል ነው። ዋናው ፈንጂው ህዝብን ከፋፍሎ ማፋጀት ነውና ይህ እንዳይሆን መድኃኒቱ የህዝብን አንድነት ማጠናከር ነውና በህዝብ መሃል ወያኔያዊ ነፋስ እንዳይገባ ነቅተን መከላከል መጣር አለብን ማለት ነው። ጠመንጃችን መወደር ያለበት በወያኔ ላይ ብቻ መሆን ይገባዋል ማለትም ነው። በመሆኑም የህዝብ ወገን መስለው ህዝብን ሊያናክሱ የሚጠሩትንም ልናሳፍራቸው ያስፈልጋል። አንድነታችን ከተረጋገጠ፣ ኢትዮጵያዊነታችን ከተለሰነ ወያኔ ሲባል እንደነበረው ከመንደር አይጥነት አያልፍም። ኃይል የተባበረ ህዝብ ናት። ወያኔ መውደሚያውና ጊዜው ደርሷልና በመሃላችን ስንጥርም ሳይገባ አንድ ሆነን ኢትዮጵያን ለማዳን ለማስመለስ የጋራ አገራችን ብለን ለትግል ቆርጠን እንነሳ። ድል ለመላው የኢትዮጵያ ህዝብ ጸረ ወያኔ ትግል።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያሰገስግ ወገን መጠጠቂያ የፋሽስቶች ምሽግ! ስንት አይነት ሆድ አለ?
ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ። አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቅሪላ ክህደት የለጠጠው አይጠሬ ሽንፍላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶት ካናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦ አልታይ ያለው ወገን ሲፈናቀል ህዝብ አገሩ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለመሆድ የሚያል መያጥ ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገነ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ? ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወጊያን የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ ውለታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የከርሶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለቴጋዜ ቦላ በወለድ ያስያዘች አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥጠቃ ግልጋሎት በኋላ መቋጠሪያ ያልቻሉ አፋቸው ይላላ ከሆዳሞች በጣም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ ዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው አቤት ሰው አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት! ስንት አይነት ሆድ አለ! ስንት አይነት ቅሪላ! ወገኑን ጠቅጥቆ በድፍረት
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 42 ቁጥር 6፣ ግንቦት ሰኔ 2009 ዓመተ ምህረት። የእጅ አዙር ቅኝ አገዛዝና ኢትዮጵያ። አፍሪካን፣ ላቲን አሜሪካንና እስያን ተቆጣጥሮ የቆየው የቅኝ አገዛዝ በርካታ የሰው ሕይወትና ንብረት ያወደመው የሁለተኛው የዓለም ጦርነት ከተገባደደ በኋላ በዓለም ላይ የተለያዩ ግንኙነቶችና ለውጦች ተከሰቱ። በሶቪየት ህብረትና በአሜሪካ የሚመራ ሁለት ካምፕ ተፈጠረ። ይህም የቀዝቃዛው ጦርነት ዘመን በሚል ታውቆ እስከ 1980ዎቹ እንደ አውሮፓ አቆጣጠር መጨረሻ ድረስ ዘልቆ ታሪክ ሆኖ ለማለፍ በቃ። ኢትዮጵያ አባል ሆና የቆየችበት League of Nations ተብሎ ይታወቅ የነበረው ተቋም ፈርሶ የዓለም መንግስታት ድርጅት በተባለውና እስከ ዛሬም በቀጠለው ተቋም ተተካ። ይህም ተቋም በውስጡ የ Security Council የተባለ አካል ፈጥሮ በጦርነቱ አሸናፊ ሆነው የወጡት ሀገሮች ማለትም አሜሪካ፣ ሶቪየት ህብረት፣ የዛሬዋ ሩሲያ፣ ቻይና፣ እንግሊዝና ፈረንሳይ ቋሚ አባላት እንዲሆኑ አድርጎ ሰየመ። ጦርነቱ ያስከተለው የኢንዱስትሪ ውድመትና ሌሎች የዓለም አቀፍ የንግድ እና የመሳሰሉት እንቅስቃሴዎችም ክፉኛ ደቀው ነበርና በቅኝ ግዛትነት ተቀፍድደው ለቆዩ አገሮች ነጻነታቸውን ይጎናጸፉ ዘንድ መልካም አጋጣሚ ተፈጠረላቸው። ቅኝ ገዢዎች እንደ ቀድሞ የመበዝበዝና ትርፍ የማጋበስ ተግባራቸውም እዚሁ ዘመን ላይ እንዲያከትም ሆነ። ይህ ክስተት የቀድሞ ቅኝ ገዢዎችን እንቅልፍ የሚነሳ ሆኖ ብቅ አለ። ብዝበዛና ትርፍ ማግበስበሱን እንደ ቀድሞ ማስቀጠሉ የማይቻል እንደሆነ ግንዛቤ ላይ እየተደረሰ ቢሆንም ሌሎች የተለያዩ ዘዴዎችን ነድፎ ግን ይህን ብዝበዛና ትርፍ የማግበስበሱን እንቅስቃሴ ማስቀጠል እንደሚቻል ድምዳሜ ላይም ተደርሷል። በዚህ ዘመን የተመሰረተው የተባበሩት መንግስታት ድርጅት ጦርነቱ ያስከተለውን የኢኮኖሚ፣ የፖለቲካና ማህበራዊ ቀውስ ለመቋቋም በተለይም የዓለም አቀፍ ንግድንና የገንዘብ ልውውጥን በአስቸኳይ መልክ ለማስያዝ ይረዳ ዘንድ ዋና መስሪያ ቤቱን በዋሽንግተን ዲሲ ያደረገውን የዓለም አቀፍ የገንዘብ ምንጭ የዓለም አቀፍ የገንዘብ ድርጅት IMFን ያቋቁማል። ይህ ተቋም ዓላማዎቼ ናቸው ብሎ ያሰፈራቸው መርሃ ግብሮች ማለትም የዓለም አቀፍ የገንዘብ እርዳታ ትብብርን፣ ዓለም አቀፍ ንግድን፣ ከፍተኛ የሥራ መስክ መፍጠርን፣ የገንዘብ ምንዛሪ ልውውጥ የተረጋጋ እንዲሆን መቆጣጠርን፣ ያልተቋረጠ የኢኮኖሚ እድገት እንዲኖርና አባል አገሮች የፋይናንስ ችግር በገጠማቸው ወቅት እንደገና እንዲቋቋሙ ለማድረግ የሚረዳቸውን አቅርቦት ማዘጋጀትን የመሳሰሉ ይገኙባቸዋል። ከላይ እንደተገለጸው በ Security Council ውስጥ በቋሚነት አባል ሆነው የተሰየሙት አገሮች አውሮፓውያኖቹ ቅኝ ገዢዎች የነበሩ ናቸው። በዚያም ዘመን ቢሆን በተለይ በጦርነቱ ወቅት ከመጀመሪያው ጀምሮ ተሳትፎ ያልነበራቸውና ወደ መጨረሻው ላይ የተካፈሉት እንደ አሜሪካ ያሉቱ የፋይናንስና የኢኮኖሚ አቅማቸው ጎላ ያለ ስለነበር የተቋሙን ስራ ለማካሄድ የሚያስፈልገውን ወጪ አብላጫውን የሚያዋጡ በመሆናቸው በማናቸውም የድርጅቱ እንቅስቃሴዎች ላይ ጫና የማድረግ አቅሙ ያኔም ሆነ ዛሬ አላቸው። እነሆ የተባበሩት መንግስታት ድርጅት ከተመሰረተበት ወቅት አንስቶ በዓለም ውስጥ ያለውን የእድገት አለመመጣጠንን፣ ድህነትን ለማስወገድ ወዘተ የሚሉ ስብሰባዎችንና ውሳኔዎችን እያደረገ ቢቆይም በዓለማችን ላይ ጎልቶ የሚታየው ግን ሀብታሞቹ ሀገር ይበልጥ እየከበሩ፣ ታዳጊ አገሮች የተባሉት ደግሞ ይበልጥ እየደኸዩ መሄዳቸውን ነው። ይህ ደግሞ የሚያሳየው የአዲሱ ወይም የእጅ አዙር ቅኝ አገዛዝ የቀድሞውን ቅኝ አገዛዝ ቁጥጥር ብዝበዛውንና ትርፍ ማጋበሱን በሌላ ዘዴና መንገድ አስከብሮና አስቀጥሎ እንዳለ ያለ መሆኑን ነው። ኢትዮጵያ በቀደሙት ጀግኖችና አርበኞች ልጆቿ ከባድ መስዋዕትነት በተደጋጋሚ የተቀጣባትን የቅኝ አገዛዝ ጥቃት ድባቅ መታ ነጻነቷንና ሕልውናዋን ያስከበረች ጥቁር አፍሪካዊት አገር መሆኗን ወዳጆቿም ጠላቶቿም የተቀበሉትና በታሪክም ተገቢውን ቦታ ይዞ ተከብሮ የተመዘገበ ሐቅ ነው። ይህ የቀደሙት አያት ቅድመ አያት ወገኖቻችን የአርበኝነት ገድል ያስመዘገበው ታላቅ ድል በዚያን ጊዜው ለዓለም የነበረው አስተጋብኦና አንደምታው እጅግ ከፍ ያለ እንደነበር የሀገራችንም ሆኑ የውጭ ሀገር የታሪክ ጸሐፊዎች በተደጋጋሚ ዘግበውታል። በተለይም በአጼ ምኒልክ መሪነት በነቂስ ከዳር እስከ ዳር ኢትዮጵያውያን ባንድ ላይ ተመው አድዋ ላይ የጣሊያንን ፋሽስታዊ እብሪት የማስተንፈሳቸው ዜና ሲስተጋባ በቅኝ ግዛት ስር ወድቆ ማንነቱ ለተረገጠውና ነጻነቱ ለተገፈፈው አፍሪካዊ፣ በዓለም ተሰራጭቶ ለሚኖረው ጥቁር ሕዝብና ሌሎች ጭቁን ሕዝቦች ታላቅ የምስራች ሆኖ ነበር። በአንጻሩ ደግሞ ለነጭ ሕዝብ በአጠቃላይ፣ በቅኝ ገዥነት ተሰማርተው ተዘግበው የማያልቅ ግፍ ሲያደርሱ ለነበሩት ደግሞ ትልቅ ውርደትንና ሀፍረትን አከናንቦ እንደነበር ታሪክ መዝግቦታል። ይህ የኢትዮጵያውያን የጀግንነት ቀንዲል በዚያን ዘመን ከቅኝ አገዛዝ ስር ራሳቸውን ነፃ ለማውጣት በየቦታው ትግል ሲያካሂዱ ለነበሩ አፍሪካውያንና ለሌሎች ጭቁን ሕዝቦች ያስተጋባው መልእክት እጅግ ኃያል ነበርና ቅኝ አገዛዝ ማንነቱን ላደበዘዘውና ሰብዕናውን ለገፈፈው ጥቁር ሕዝብ ያበረከተው ልዩ የመንፈስ ብርታትና ተስፋ ወሰን እንደሌለው ብዙ ብዙ የተባለለት ነው። የራስ ኃያልነትን፣ ጽናትን፣ በራስ በመተማመን በአንድ ላይ አብሮ መመከትን፣ ከሁሉ በላይ ደግሞ ቅኝ አገዛዝን ጸንተው ከታገሉት ሊያስወግዱት እንደሚችሉ ማስመዝገቡ ብቻ ሳይሆን ኢትዮጵያንም በልዩ ዓይን እንዲያዩዋት አድርጓል። በሌላው ወገን በነጩ መንደር ኢትዮጵያን ጥርስ ውስጥ ያስገባ እንደነበርና እስከ ዛሬም ቁጭቱና ጥላቻው እንዳለ ያለ መሆኑ የአደባባይ ምስጢር እንደሆነ የሚያከራክር አይደለም ብለን እናስባለን። እንደሚታወቀው ቅኝ አገዛዝ በዓለማችን ላይ ይፋ ሆኖ ብቅ ያለው በሰው ልጆች የእድገት ታሪክ ሂደት ውስጥ 1900 ምዕተ ዓመት መጨረሻ አካባቢ ላይ የማምረቻ ኃይሎችን በይዞታነት ሙሉ በሙሉ የተቆጣጠሩ የህብረተሰብ ክፍሎች ብቅ ባሉበትና የአምራቹን ኃይል ጉልበት በርካሽ በመበዝበዝ ትርፍን የማጋበስ እንቅስቃሴን እንደ ዋና ዓላማና ግብ አድርገው በተግባር ማዋል ከጀመሩበት ጊዜ አንስቶ መሆኑን የህብረተሰብ የእድገት ታሪክ ላይ ሰፊ ጥናት ያካሄዱ ጸሐፊዎች በሰፊውና በጥልቀት ዘርዝረው አቅርበዋል። በዘመኑ በኢንዱስትሪ የበለጸጉ አገሮች በወል ስማቸውን አውሮፓውያን የተባሉቱ እንደ እንግሊዝ፣ ፈረንሳይ፣ ጣሊያን፣ ፖርቱጋል፣ ቤልጅየም ወዘተ የየሀገራቸውን የአምራች ኃይላት መበዝበዝ ብቻ የትርፍ ማካበት ቋታቸውን ሙሉ በሙሉ የሚያረካ ሆኖ ስላላገኙት ይህን አባዜያቸውን ያስታግሱ ዘንድ የተቀረውን ክፍለ ዓለም ማቅናት በሚል ስም መቆጣጠሩን ብቸኛ አማራጭ ሆኖ ያገኙታል። በዚህም አፍሪካን፣ ደቡብ አሜሪካን እና እስያን በቅኝ ግዛትነት ለመቆጣጠር ተንቀሳቀሱ። ኃይላቸውንም ተገን በማድረግ የእነዚህን ህዝቦች አገራዊ ነጻነት ገፈው ብሔራዊ ማንነት ደፍረው የቅኝ ገዥነት መዋቅር ለመትከል በቁ። እነሆ ከ200 ዓመታት በላይ በእነዚህ ክፍለ ዓለማት የሚኖሩትን ህዝቦች ሰብዕናቸውን ብቻ ሳይሆን ጉልበታቸውንና አንጡራ የተፈጥሮ ጥሬ ሀብታቸውን እጅጉን በሚሰቀጥጥና መረን በለቀቀ ዝርፊያ ተሰማርተው ወደ የአገሮቻቸው በማጋዝ የኢንዱስትሪዎቻቸውን ምርት ማሳደጉን እንቅስቃሴ በሰፊው ተያያዙት።
የምርቱንም ውጤት ለዓለም ገበያ በማቅረብ እንዳቀዱት ሁሉ የትርፍ ትርፍ ሲያጋብሱ ቆዩ። አውሮፓውያን ቅኝ ገዢዎች ዋና ስምሪታቸው ትርፍ ማግበስበስ ነበርና ይህንን ጥማቸውን ለማርካት ያመቻቸው ዘንድ በቅኝ ግዛትነት የተቆጣጠሯቸውን አገራት ሕዝቦች ላይ የኢኮኖሚ ብዝበዛና የተፈጥሮ ሀብት ዘረፋ ብቻ ሳይሆን ሰብዕናቸውን፣ ማንነታቸውን፣ ባህላቸውንና ወጋቸውን ሁሉ ቀስ በቀስ በማጥቆር፣ በማጉደፍ፣ በመሸርሸርና ብሎም ደብዛው እንዲጠፋና የቅኝ ገዢዎቹ ባህልና ወግ የበላይነቱን እንዲይዝ ለማድረግ ሳይታክቱ ሰርተዋል። የቅኝ ተገዢዎቹ ሕዝቦች ላይ ልዩ ልዩ የሰለሉ ዘዴዎችን በመጠቀም በመካከላቸው ስምምነትና መቀራረብ እንዳይኖር አድርገዋል። የቅኝ ገዢዎቹ ሰብዕና ብቻ የበላይነትና ተቀባይነት ያለው፣ የቅኝ ተገዢዎቹ ሕዝቦች ግን ሁልጊዜም ቢሆን በተፈጥሯቸው አነስተኛና የበታች እንደሆኑ አምነው ራሳቸውን እንዲያዩና እንዲቀበሉም ጭምር ሆን ተብሎ ጫና ይደረግባቸው እንደነበር ታሪክ መዝግቦታል። ይህ የቅኝ አገዛዝ በተለይ በአፍሪካውያን ላይ ያደረሰው ከፍተኛ በደል እነሆ አፍሪካውያኑ ባደረጉት የነጻነት ተጋድሎ ተሸንፎ በሂደት ከሁሉም አገራት እንዲወገድ ከሆነ ወዲህና አገሮችም ፖለቲካዊ ነጻነታቸውን ካረጋገጡም በኋላ ዛሬም ድረስ በሁሉም መስክ እመርታ አሳይተው ወደፊት እንዳይገሰግሱ ቅኝ አገዛዙ ተክሎ ያለፈው ድርጊት የአንበሳውን ድርሻ የሚይዘው ነው ቢባል የሚያስኬድ ይሆናል። ለጀግኖች ልጆቿ ምስጋናው ይድረስና ኢትዮጵያ የቅኝ ግዛት ሰለባ ሳትሆን በመቅረቷ የተነሳ በማንነቷ በራሷ የመተማመንና ኩራቷ ላይ እንደ ሌሎቹ የአፍሪካ ወንድሞችና እህቶች በደል ሳይደርስባት ቀርቷል። በታሪክ እንደተዘገበው በዓለም ላይ ተንሰራፍቶ የቆየው የቅኝ አገዛዝ መሰረቱ ብዝበዛ ላይ ያተኮረ የኢኮኖሚ እንቅስቃሴ ማካሄድ ነበርና በዓለም ላይ እጅጉን ያልተመጣጠነ የሀብት ክፍፍል እንዲፈጠር አድርጎ ጥቂቶችን የናጠጡ ከበርቴዎች አብዛኛውን የዓለም ሕዝብ ግን በድህነት አረንቋ ውስጥ ጥሎት ሲያማቅቀው እንደኖረ ብዙ የተባለለት ነው። ያም በመሆኑ በቀጥታ በቀንበሩ ስር ወድቀው በነበሩት ሕዝቦችና በየቅኝ ገዢዎቹ አገራት ውስጥ በሚኖሩት ጉልበት ሻጭ ሰራተኞች ጭምር በተደረገው መራራ ትግል እንዲሁም የዓለም የስልጣኔ ጎዳና ያስከተላቸው ልዩ ልዩ ለውጦች ታክለውበት በሂደት ቅኝ አገዛዝን እያዳከሙት በመምጣታቸው እንደ ቀድሞው ሊቀጥል የማይችልበት ሁኔታ ውስጥ እንዲገባ ተገደደ። የሁለተኛው የዓለም ጦርነት ከተገባደደ ከ10 ዓመታት በኋላም እንዲያከትም ሆነ። በዚህ በዓለም ላይ በቅኝ ተገዥነት ስር ወድቀው የቆዩ አገራት በሙሉ አንድ በአንድ ብሔራዊ ነጻነታቸውን ሊጎናጸፉ ችለዋል። ዛሬ በቀድሞ አይነት ቅኝ አገዛዝ ቁጥጥር ስር ያለ አንዳችም አገር የለም። እነሆ በቅኝ አገዛዝ ስር የቆዩ አገራት ብሔራዊ ነጻነታቸውን ከተጎናጸፉ ወደ 60ዎቹ ዓመታት እየደረሱ ነው። በእነዚህ በርካታ ዓመታት በተለይ በኢትዮጵያና በሌሎች የአፍሪካ ሀገራት ውስጥ እድገትና ብልጽግና እውን ሆኖ እመርታ ያሳየበትና የሕዝቦች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ ወደ ተሻለ ደረጃ የገሰገሰበት ሁኔታ ውስጥ ይገኛል ብሎ ለመናገር የሚያስደፍር አልሆነም። ከቶ ለምን ማለቱ ተገቢ ጥያቄ ይመስለናል። ቀደም ብለን እንዳስተዋልነው የቅኝ አገዛዝ ዋና ባህሪውና ተልእኮ ብዝበዛን መሰረት ያደረገን ትርፍን ማግበስበስ ነው። ይህ እንቅስቃሴውም በአንድ በተወሰነ ክልል ብቻ ሳይገደብ ጥንበር ጥሶ የተጓዘና የዓለምን ሰፊ ግዛትም ያካተተም ነበር። አገዛዙ ቀድሞ በሚያደርገው ሁኔታ ሊቀጥል የማይችልበት ደረጃ ላይ መቃረቡን ሲያሰላና ሲገነዘብ ሕልውናውን የግድ በሌላ ዘዴና መንገድ ሊያስቀጥል የሚያስችለውን ንድፈ ሐሳብ ማርቀቅ አስፈለገው። በዚህም ነጻነታቸውን በትግላቸው የተጎናጸፉት አገሮችና የቀድሞ ቅኝ ገዢዎች መካከል የነበረው የኢኮኖሚና ፖለቲካ ትስስር በሌላ መንገድ ይቀጥል ዘንድ የእጅ አዙር ወይም አዲሱ ቅኝ አገዛዝ በስራ ላይ እንዲውል ተደረገ። ሁኔታውን ቀደም ብለው የተገነዘቡ በተለይም በቅኝ አገዛዝ ስር ተወልደው ያደጉና የመማርና የማወቅ ዕድሉ ገጥሟቸው አገራቸውንና ሕዝባቸውን አስተባብረው ለነጻነት ተጋድሎ ያበቁ አፍሪካውያን ወንድሞች ውስጥ አንዱና ታዋቂው የጋናው ተወላጅ ክዋሜ ንክሩማ ይህን ግንኙነት እንዲህ በማለት ገልጾታል። የእጅ አዙር ቅኝ አገዛዝ ፍሬ ነገሩ በስሩ ያለን አገር የይስሙላ ነጻነት እንደ አንድ ብሔራዊ ሕልውናውን እንዳስከበረ አገር አስመስሎ ማቅረቡ ሲሆን፣ በተጨባጭ ግን እውነታው የሚያረጋግጠው የአገሩ የኢኮኖሚ አወቃቀርና አሰራር፣ የፖለቲካ ፖሊሲ የሚመራው ከውጭ መሆኑን ነው። ከዚህ ከንክሩማ አነጋገር የምንረዳው ቁም ነገር በቅኝ ግዛትነት ስር ቆይተው ነጻነታቸውን ለመጎናጸፍ በቅተዋል የተባሉ አገሮች አሁንም ዕጣ ፈንታቸውን እንዳሻቸው የሚዘውሩት እኒሁ የቀድሞ ገዢዎቻቸው መሆናቸውን ነው። አዲሱ ወይም የእጅ አዙር ቅኝ አገዛዝ የድንበር ጣሹን ዲታ ብዝበዛና የትርፍ ማጋበስ ጥሙን ልዩ ልዩ ዘዴዎችን ተጠቅሞ የሚያረካበት ንድፈ ሐሳብ ነው የተባለውም በዚህ የተነሳ እንደሆነ ግልጽ ነው። በመሰረቱ የዚህ እትም ዓላማ ቀደም ብሎ በታወቁ ታላላቅ ምሁራንና የታሪክ ተመራማሪዎች በሰፊውና በዝርዝር የተገለጸውን የአዲሱ ቅኝ አገዛዝ ምንነት ላይ ያተኮረ እንዳልሆነ አንባቢያን እንዲያውቁት እንሻለን። በመሰረቱ የዚህ እትም ዓላማ ቀደም ብሎ በታወቁ ታላላቅ ምሁራንና የታሪክ ተመራማሪዎች በሰፊውና በዝርዝር የተገለጸውን የአዲሱ ቅኝ አገዛዝ ምንነት ላይ ያተኮረ እንዳልሆነ እንዲታወቅ እንሻለን። ከላይ ጠቅለል ባለ መልኩ ስለ ጉዳዩ እንድናነሳ የሆነው ዛሬ አገራችንን የሚጠሉና በክፉ ዓይን የሚያዩት አገሮችና የእጅ አዙር ቅኝ አገዛዝ ተዋንያን በአካባቢው የሚያካሂዱት እንቅስቃሴ ያለውን አንደምታና ብሎም አደጋውን ቀድመን ከወዲሁ ነቅተን ለመከታተል ይረዳን ይሆናል ከሚል የቀረበ ነው። ኢትዮጵያ የቅኝ አገዛዝን ድባቅ መታ ነጻነቷንና ብሔራዊ ሕልውናዋን ያስከበረች አገር ብትሆንም አንዷ የዓለም ህብረተሰብ አካል ናትና የዓለምን የፋይናንስና የገንዘብ አቅምን ለመቆጣጠር ከተነሳው እንቅስቃሴ ማምለጥ ችላለች ብሎ ለመናገር እንደማይቻል እሙን ይመስለናል። ቀደም ያለውን ጊዜ እንተወውና በተለይ አሜሪካ በህዝባችን ላይ ወያኔን እንዲቆናጠጥ ካደረገች ወዲህ ባለፉት 26 ዓመታት በልዩ ልዩ ግንኙነት አማካይነት የእጅ አዙር ቅኝ አገዛዝ ህዝባችንን እየጎዳ እንዳለ እንደ አዲስ የሚነገር ጉዳይ አይመስለንም። በጥቅሉ ግን ዛሬ አገሪቱ ለውጭ ኃይላት በሰፊው ወለል ብላ የተከፈተች በመሆኗ ለብዝበዛና ለትርፍ ማግበስበሱ ከመጋለጧ ባሻገር ለማህበራዊ ቀውስና ለውጭ ኃይላት ርካሽ ባህል መፈንጫ ሆና ያለች አገር ሆናለች። ዛሬ በአፍሪካ ቀንድና በቀይ ባህር ሰላጤ ዙሪያ በአሜሪካ አጋፋሪነት ለሚመራው ኃይል የአውሮፓውያን የንግድ መስመር እንዳይሰናከልና አሸባሪ ኃይላት የተባሉትን እንቅስቃሴ ለመከላከል ኢትዮጵያ የያዘችው ጂኦግራፊያዊ ክልል ወሳኝነት አለው ተብሎ በመታሰቡ የተነሳ ይህንኑ ጥቅማቸውን ለማስከበር አገልግሎት እየሰጠች ትገኛለች። እንደሚታወቀው ከሸርማርኬ ጀምሮ ሶማሊያ በአጎራባች አገሮች ውስጥ ሶማሌዎች ሰፍረው የሚገኙበትን ስፍራ ሁሉ በይገባኛልነት ከተቀረው የሶማሌ ግዛት ጋር ለማጠቃለል በነበራት ዕቅድ የተነሳ ከኢትዮጵያ ጋር የዚያድ ባሬ መንግስት እስካከተመ ድረስ በተለያየ ወቅት ጦርነት ስታደርግ የቆየች መሆኗ የሚታወቅ ነው። የዚያድ ባሬ መንግስት ሲፈርስ አገሪቱ መንግስት አልባ ሆና በተለያዩ የጦር አበጋዞች የእርስ በርስ ጦርነት ውስጥ እንድትታመስ ሆነ። በሂደት ከአረንቋው ውስጥ ለመውጣት ተስፋ የተጣለባቸው አንድ ላይ ተባብረው የነበሩ ኃይላትን የአለቃውን የአሜሪካን ትዕዛዝ ለመፈጸም ወያኔ ይህን የተባበረ ኃይል ወግቶ ከማስወገዱም በተጨማሪ ዘምቶ የነበረው ወታደር ሴቶችን በመድፈሩ ክፉኛ የተበሳጩት ዛሬ አልሸባብ ተብለው የሚታወቁት እንዲፈጠሩ ምክንያት ሆነ። ወያኔም በአካባቢው የራሳቸውን ስምሪት ያደረጉ አለቆቹን ፍላጎት ለማሟላትና የሚያፈሱለትን ንዋይ ለመሰብሰብ ሲል ብቻ በተደጋጋሚ በሰው ሀገር ጣልቃ ገብቶ መርዷቸው እንኳ እስከዛሬ ለቤተሰቦቻቸው ያልተነገረላቸው ወታደሮች የጥይት ሰለባ ሆነው በየበረሃው የጅብ ራት ሆነው እስኪቀሩ ድረስ ያደረገው የሚያደርገው እንቅስቃሴ ለተባሉት ኃይላት አፍሪካውያንን የማዳከምና የመከፋፈል ተልዕኮ አስፈጻሚ መሆኑ ግልጽ ነው። ይህ የወያኔ ድርጊት በወደፊቱ ኢትዮጵያና የሶማሌ ሕዝቦች መካከል ሊኖር በሚገባው ግንኙነት ላይ ሊያስከትል የሚችለው መዘዝ የጎላ እንደሚሆን ጥርጥር የለውም። ሌላው ትኩረት መስጠትን የሚገባው ጉዳይ ቀድሞም በክፉ ዓይን የሚያይን የአረቡ ክልል በተለይም የተባበሩት የአረብ ኤሚሬቶችና ሳውዲ አረቢያ እንግሊዝ ምስራቃዊውን የስዊዝ ካናል በ1971 ዓ.ም ለቃ ከወጣች ከ45 ዓመታት በኋላ ምዕራባዊውን የስዊዝ ካናል በቁጥጥር ስር ለማድረግ ከ1980 እስከ ዛሬ ድረስ እያደረጉት ያለው እንቅስቃሴ ክትትልን የሚሻ ነው። ኢትዮጵያ የምዕራቦቹም ሆነ የቻይና ኢምፔሪያሊዝም መፈንጫ ሆና ትገኛለች። ወያኔን ለማስወገድ የተጀመረው ትግል የዚህን አንደምታ ይዘት በአግባብ ማጤን እንዳለበትም ግልጽ ነው። የአፍሪካ ቀንድና የቀይ ባህርም የአረቦችና ኢራን መራኮቻ መሆኑም ይታያል። አገር አድን ትግላችን ይህንንም በእይታው ማስገባት ይኖርበታል ማለት ነው። በሉዓላዊነት ላይ የተቃጡትን አደጋዎች ሁሉ መቋቋም ለመጪው ትውልድ የማይለጉት ግዳጅ ነውና ሁሉም ነቅቶ ለኢትዮጵያ ዘብ መቆሙ፣ የውስጥና የውጭ ጠላቶቿን መታገሉ ብሔራዊ ኃላፊነት ነው። ኢትዮጵያን ከእጃዙር አገዛዝ እንጠብቅ። አገራችን በነጻነት ለዘላለም ትኑር።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው።